ምዕራፍ 17 ላይ ነው ያለው። ከቁጥር 1 ጀምሮ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እንደዚህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናትና። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር፣ guys፣ አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አሁን የምናየው ምንድን ነው? ጌታም ብሎ ተናገረ። ኢየሱስም ተናግሮ ወደ ሰማይ ዓይኖቹን አቀና፣ አባት ሆይ አለ፣ ሰዓቱ ደርሷል። ልጅህ ያከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረዋል። እውነተኛ አምላክ ብቻ የሆንክ አንተ፣ እውነተኛ አምላክ ብቻ የሆንክ አንተ ተብሎ የተጠራው አብ ነው። የላከውንም አለ፣ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። ክርስቶስ ሊያደርገው የተሰጠው ስራ በምድር ምንድን ነው? ዓለምን የማዳን ስራ ነው። ዓለምን የማዳን ስራ ተሰጥቶት የመጣ ነብይ በመጽሐፍ ቅዱስ ላይ አንድም ቦታ ላይ የለም። ክርስቶስ ተልኳል። Of course ከአብ ዘንድ ተልኮ ነው የመጣው። ለምንድን ነው የተላከው? በመላክ ደረጃ አይደለም። ዋናው ጉዳይ no ክርስቶስ ነብይ ነው፣ ስለዚህ ተልኮ ነው የመጣው፣ እሱ አይደለም point ኡ። በመላክ ደረጃ ክርስቶስ ወደ ዓለም የተላከበት ዓላማው ምንድን ነው? ክርስቶስ ወደ ዓለም የተላከበት ዋነኛው ዓላማው ምንድን ነው? እንደ ነቢያት ትንቢት እንዲናገር፣ የሚመጣ አዳኝ መሲህ አለ ብሎ እንዲያወራ እኔ የተላከው ወይንስ ለምንድን ነው ክርስቶስ የተላከው? ዮሐንስ 3:16 እግዚአብሔር ዓለምን ሁሉ ወዷልና የሚወደውን አንድያ ልጁን እስኪሰጥ ድረስ። እግዚአብሔር ልጁን የላከው ለምንድን ነው? ለድህነት ነው። እግዚአብሔር ነቢያትን የላከው ትንቢትን እንዲናገሩ ነው። በዚህም የተላከው የአብ ልጅ ለመድኃኒትነት እንደሆነ እናውቃለን። ከዛ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ትልቁ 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 ሐሳብ ያለው እዚህ ጋር ነው። አባት ሆይ ዓለም ሳይፈጠር፣ እኛ የሰው ልጆች የተፈጠርነው ከምን በኋላ ነው? ሰማይና ምድር ከተፈጠረ በኋላ የተፈጠርን ፍጥረቶች ነን። ሰማይና ምድር ከተፈጠረ በኋላ የተፈጠርን ፍጥረቶች ነን። በዚህ መጽሐፍ ቅዱስ ክፍል ላይ ግን ኢየሱስ ዓለም ከመፈጠሩ በፊት ነበር። ዓለም ከመፈጠሩ በፊት ክርስቶስ ነበረ። ክርስቶስ ዓለም ከመፈጠሩ በፊት የነበረው ደግሞ በሰውነት ደረጃ አይደለም። በአብ ዘንድ የነበረው ክብሩ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የተጠቀሰው ነው። በእግዚአብሔር እቅፍ ያለ ብቸኛ ልጅ ተብሎ ነው የተጠቀሰው። የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ተብሎ ነው የተነገረለት። ስለዚህ ጌታ ዓለም ከመፈጠሩ በፊት በአብ ዘንድ ክብር አለው ማለት ከፍጥረታት አስቀድሞም ክርስቶስ exist አድርጓል ማለት አለ። በኑባሬነት ደረጃ አለ። ከምን በፊት? ከፍጥረት በፊት። ኤሎሂም በመጀመሪያ ደረጃ ሰማይና ምድርን ፈጠረ ተብሎ ተነገረ። ከዚህ ከመፈጠሩ በፊት ማን ነበረ እያለን ነው። ማን ነበረ? ጌታ ኢየሱስ ነበር። ጌታ ኢየሱስ ከፍጥረት በፊት ከነበረ ክርስቶስ በፍጥረት ዓለም ውስጥ ያለ ወይም ደግሞ በፍጥረት ዓለም ውስጥ የተፈጠረ ሳይሆን ከፍጥረት አስቀድሞ ያለ ነው ማለት ነው። ከፍጥረት አስቀድሞ ያለ ነው። ስለዚህ ክርስቶስ ከፍጥረት አስቀድሞ ያለ ከሆነ ክርስቶስ ፍጡር አይደለም ወይም ፈጣሪ ነው። ፍጡር አይደለም። ምክንያቱም ክርስቶስ ፍጡር የማይሆንበት ዋነኛ ምክንያቱ ከፍጥረት በፊት ቀድሞ ስለነበረ። ምንድን ነው የሚለው? አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። በአብ ዘንድ የነበረው ክብር የምን ክብር ነው ብለን ስንመለከት የመጀመሪያው ክብሩ የምንድን ነው? የልጅነት ክብር። ስለዚህ እንዲህ ብሎ ይናገራል። እናሳ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው አለ። የአንተ ነበሩ ለእኔም ሰጣቸው። ለዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ይሄ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ይሄ ዮሐንስ ብሎ ተናግሯል። እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እሱ ተረከው። በእቅፉ ያለ አንድያ ልጁ ተረከው የሚለው ዮሐንስ ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው ብሎ ተናገረ። ስለዚህ በእቅፉ ያለ ከዓለም ፍጥረት በፊት በእሱ እቅፍ የነበረው ወልድ ቃል የእግዚአብሔር ብቸኛ ልጅ የአብን ስም ለማን ገለጠላቸው? ለነሱ ከዓለም ለሰጣቸው ሰዎች፣ ከዓለም ለተሰጡት ሰዎች ለነሱ ገለጸላቸው። ቃልህንም ጠብቀዋል፣ የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ከአንተ ዘንድ የወጣው ከአንተም ዘንድ እንደወጣው በእውነት አወቁ። ከማን? ከአብ ዘንድ ወጥቶ ነው የመጣው ክርስቶስ። አወጣጡ ክርስቶስ ከማን? ከአብ ዘንድ ነው። የክርስቶስ አወጣጡ መጀመሪያ መነሻው ከማርያም አይደለም። የክርስቶስ አወጣጡ መነሻው ከማን አይደለም? ከማርያም አይደለም። መጀመሪያ አወጣጡ ከማን ነው? ከአብ ነው። አንተም እንደላከኝ አመኑ። እኔ ስለዚህ እለምንሃለሁ ስለ ዓለም አልለምንም ስለሰጠኸኝ እንጂ የኔም የሆኑት ሁሉ የኔም የሆነ ሁሉ ያንተ ነው፣ ያንተም የኔ ነው፣ እኔም ለእነርሱ ከብሬአለሁ። ምን አለ? የኔ የሆነ ሁሉ ያንተ ነው፣ ያንተም የኔ ነው አለ። የአብ የሆነ ሁሉ የወልድ ነው፣ የወልድ የሆነ ሁሉ የአብ ነው። ምን ማለት ነው? የአብ ምንድን ነው? አምላክነት፣ ገዢነት፣ ፈጣሪነት፣ ሁሉን ቻይነት፣ ዘላለማዊነት ሁሉ የአብ ገንዘብ ነው። የአብ ገንዘብ የነበረው ይሄ የማንም ነው፣ የወልድም ነው። በመጽሐፍ ቅዱስ ላይ ከክርስቶስ ኢየሱስ ውጪ አብን በዚህ ልክ ያነጋገረው ሰው የለም። ከአብ ጋር በእንደዚህ አይነት ንግግር የተነጋገረ የለም። አንድ በንግግራቸው ውስጥ ሁለት አካላት እንዳሉ እናውቃለን። የሚነገርለት አብ ነው። ለአንተ የሆነው ያንተ የኔ ነው፣ የኔም ነው። በሌላ አብ ያንተ የሆነው የኔ ነው፣ የኔም ያንተ ነው ብለን ልንናገር የምንችል ፍጥረቶች አለን? የለም። ይህም ፈጣሪነቱን የሚያሳይ ነው ማለት ነው። ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እኚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። እንደማ እንደ እኛ አንድ ይሆኑ ዘንድ እንደ እኛ እንደ የምትለዋ ሁለት አካላቶችን አያያዥ ቃል ናት። እንደ እኛ ሲል ስለዚህ አንድነቱ በአባትና በልጅ መካከል አንድነት እንዳለ ክርስቶስ እየነገረ ነው። ከእነርሱም ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸው። መጽሐፉም እንዲጻፍ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እኔ ቃልህን ሰጥቻቸዋለሁ፣ እኔ ቃልህን ሰጥቻቸዋለሁ ብሎ ሲናገር የአብ የንግግር ቃል እንዳለ ይናገራል። ሌላኛው ደግሞ ከአብ የወጣ ራሱ ተናጋሪ የሆነ ቃል እንደሆነ እዚህ ክፍል ላይ ይናገራል። እኔ ቃልህን ሰጥቻቸዋለሁ። እግዚአብሔር አብ የሚናገረው ቃል አለ። የምወደው ልጅ ይሄ ነው ብሎ ቃል አለው፣ ማንነት አለው፣ ይናገራል። ከእግዚአብሔር አብ የወጣ ራሱ ተናጋሪ የሆነ ደግሞ ቃል አለ። ራሱ ተናጋሪ የሆነው ቃል አባቱን ቃል አውጥቶ መናገር እንደሚችል እየተናገረ ነው። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድጠብቃቸው እንጂ ከዓለም እንድጠብቃቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉምና። ከዛ ሁሉ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ እንጂ ስለዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ የሆኑ ዘንድ እለምናለሁ አለ። ስለዚህ አብ በልጅ ውስጥ አለ፣ ልጅ በአባት ውስጥ ደግሞ አለ። ስለዚህ አንዱ በአንዱ ውስጥ ህልው ሆኗል። ይሄ የመለኮት ህላዌ ነው። እኛ ደግሞ እንዴት ነው ከእግዚአብሔር ጋር አንድ የምንሆነው ስንል በአብ በወልድ በመንፈስ ቅዱስ ስንጠመቅ እኛ አንድ እንሆናለን። ከዛ እኛም አንድ እንደሆንን አንድ ይሆኑ ዘንድ ይላል። እኔ እናንተ አንድ እንደሆንን ይኸው ከቁጥር 24 ላይ ደግሞ በጣም ታላቅ ነገር ይናገራል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 24 ላይ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት ስጠኝ፣ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። አባት ሆይ ዓለም በእነርሱ እንድትሆን ስምህ ሳይፈጠር የባህሪ አንድነት ትስስር ዓለም ከመፈጠሩ በፊት ያለ ነው። ዓለም ከመፈጠሩ በፊት ያለ ነው። እስኪ ከቀደሙ አባቶች አንድ የተወሰነ ነገር ላሳያችሁ። ከቀደሙ አባቶች በዚህ ዙሪያ ላይ የተናገሩትን አንድ ነገር ላሳያችሁ። ከቀደሙ አባቶች ከነ ነበር አውጥቼ አዘጋጅቼ በዚህ ጋር ነው ያ ከቅዱስ አግናጢዮስ አንዲትን ሐሳብ ልጨምርላችሁ። ቅዱስ አግናጢዮስ ለአንጾኪያ ቤተክርስቲያን በላከው ደብዳቤ ላይ ለአንጾኪያ ቤተክርስቲያን በላከው ደብዳቤ ላይ በአራተኛው ክፍል እንደዚህ ይላል። The evangelist ዮሐንስ ወንጌልን የተናገረው the evangelist ወንጌላዊው ይላል when they declared the Father was one and the only true God ወንጌላዊው ሲናገር አንድ አባት እውነተኛ አምላክ የሆነ እውነተኛ አምላክ የሆነ አንተ ብቻ ብሎ ሲናገር ይላል ሲናገር did not omit what concerned our Lord ወልድን ያወጣ አይደለም።
በሚጽፍበት ሰዓት ላይ ምን ብሎ ወንጌላዊው እውነተኛ አምላክ የሆንክ አንተ አብን ተብሎ ስለ አባት ሲነገር ይሄ ቃል ወልድን ያወጣ አይደለም፣ ወይ ደግሞ ወልድ ወይም ደግሞ ጌታ ልጅ አይደለም የሚል አይደለም። But he also wrote፣ እሱም እኮ እንዲህ ብሎ ጽፏል። In the beginning was the Word፣ በመጀመሪያ ቃል ነበር አለ። And the Word was with God፣ ቃልም ከእግዚአብሔር ጋር ነበረ። And the Word was God፣ እና ያ ቃል እግዚአብሔር ነበር ብሎ ተናግሯል። ስለዚህ እውነተኛ አምላክ የሆንክ አንተ ብቻ ብሎ ሲናገር ጌታን ያወጣ ወይም ጌታን የቀነሰ አይደለም። ከዛ ይቀጥልና the Son was in the beginning with God፣ ይህም ከመጀመሪያው በእግዚአብሔር ዘንድ ነበር። All things were made by him፣ ሁሉ በእርሱ ሆነ። Without him was not anything made at that made without him was not anything made፣ ያለ እርሱ ምንም የሆነ የለም ይልና ከዛ ቀጠል ብሎ and concerning the incarnation፣ ፍጹም ሰው ስግው ቃል ስለመሆኑ ደግሞ ሲናገር አለ the Word became flesh and dwelt among us፣ ቃልም ስጋ ሆነ በእኛም አደረ አለ። Again, the book of generation of Jesus Christ፣ የክርስቶስ የዘር ሐረግ የሚናገረው መጽሐፍ ይላል። ስለ ክርስቶስ ደግሞ ሲናገር the son of David, the son of Abraham, those every apostle who said there is one God ይላል። ሁሉም አንድ አምላክ አለ ብሎ የተናገሩት ሐዋርያት አለ። አንድ መካከለኛም በሰውና በእግዚአብሔር መካከል ደግሞ አለ ብለው ተናግረዋል። እርሱም ሰው የሆነው ክርስቶስ ነው። ስለዚህ ኦሚት ያደረገ አይደለም። Meaning በእግዚአብሔር ዘንድ ያለ ብቸኛ አምላክ no ብቸኛ አምላክ የሆንክ አንተ አብን ተብሎ ሲነገር ወልድን የነጠለ አይደለም ብሎ ይናገር። ይቀጥላል። ያው አምስተኛ chapter ኡ ላይ ኢግናጢየስ በመጀመሪያው መቶ ክፍለ ዘመን ያለ ሐዋርያት therefore they declare that there is one God፣ አንድ አምላክ ነው ያለው። እንዲህ ይላል፣ whosoever ማንም therefore declare that there is but one God only so as to take away the divinity of Christ is devil። ማንም ሰው አንድ አምላክ ብሎ ጌታን ክርስቶስን ከመለኮታዊነቱ የሚነጥለው እርሱ ከዲያብሎስ ነው ይላል። ይሄ እንግዲህ የእስልምናው እምነት ከመመስረቱ በፊት፣ ከነቢዩ መሐመድ ከመምጣቱ በፊት ቀድሞ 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 በሐዋርያት ዘመን ጌታ ኢየሱስ ክርስቶስ በነበረበት ዘመን የነበረው አግናጢዮስ ምን ብሎ ነው የሚናገረው? ማንኛውም ሰው ይላል whoever therefore declare that there is but one God፣ አንድ አምላክ አለ ብሎ የሚናገር፣ only አንድ አምላክ ብቻ ነው ያለ ብሎ የሚናገር፣ so as to take the divinity of Christ is devil፣ የክርስቶስን መለኮታዊነት ለመነጠል ክርስቶስ መለኮታዊ አይደለም ብሎ አንድ አምላክ ብቻ ነው ያለው ብሎ የሚናገር እርሱ ከዲያብሎስ ነው። አንድ አምላክ አለ የሚለውን ቃል ክርስቶስን ከመለኮት ለመነጠል የሚናገር እርሱ ከዲያብሎስ ነው ይላል። ከማን ነው አለ? ከዲያብሎስ ነው። ስለዚህ ሙስሊም ወገኖቻችን እውነተኛ አምላክ የሆንክ አንተ አብን የሚለው ክርስቶስን አያካትትም ብለው ሲናገሩ ከማን ናቸው ማለት ነው? ባጭሩ ከዲያብሎስ። And the enemy of the righteousness፣ የጽድቅም ጠላት ነው ይላል። He also confess Christ is not yet the son of maker of the world፣ ክርስቶስ ሰማይና ምድርን የፈጠረው ለእርሱ ልጅ አይደለም የሚልም አለ። እርሱም ይላል ልጅ አይደለም የሚል but some of the other unknown፣ እንደማይታወቁት being different from him who the law and the prophet have proclaimed, this man is instrument of devil፣ እርሱ ደግሞ የሰይጣን መሳሪያ ነው። ምን ብሎ የሚናገር? ክርስቶስ ሰማይና ምድርን የፈጠረው የእግዚአብሔር ልጅ አይደለም፣ በነቢያት የተነገረው እሱ አይደለም፣ ነቢያቱ የመሰከሩለት እሱ አይደለም ብሎ የሚናገር ይሄም የሰይጣን መሳሪያ ነው። And he that reject the incarnation and ashamed of the cross for which I am in bond, this man is antichrist። እንደገናም ደግሞ አምላክ ሰው ሆነ ብሎ እና ደግሞ የክርስቶስን የመስቀሉን ስራ የሚያፍርበት የሚሳቀቅ እርሱ ከምን ጋር የተጣበቀ ነው አለ? Antichrist ወይም ከክርስቶስ ጠላት ጋር አንድ የሆነ። ምን የሚል? እውነተኛ አምላክ የሆንክ አንተ አብን የሚለው ክርስቶስን ከአምላክነት የለየ ነው የሚል፣ ክርስቶስ ሰማይና ምድርን የፈጠረ የእግዚአብሔር ልጅ አይደለም የሚል፣ ክርስቶስ በነቢያቱ የተሰበከለት እሱ አይደለም የሚል ያ የዲያብሎስ መሳሪያ ነው። እናም ደግሞ ሰውነቱን የሚክድ፣ አምላክ ሰው አልሆነም ብሎ የሚክድ እሱ እና ደግሞ የመስቀሉን ስራ የሚያፍርበት ያ antichrist ነው ወይንም የክርስቶስ ጠላት ነው። ለምሳሌ በቁርአን የእኛን ኢየሱስ የእኛ ባይሆንም ምን ብሎ ነው የሚናገሩት? ሰቀልነው ገደልነው ያሉት እነሱ ረገምናቸው አይደል የሚለው መጽሐፍ። አባቶቻችን ደግሞ በተቃራኒው ክርስቶስ አልተሰቀለም የሚሉ እነሱ የክርስቶስ ጠላቶች ናቸው፣ antichrist ናቸው ነው የሚለው። እናም ደግሞ የዲያብሎስ መሳሪያዎች ናቸው። Instrument of devil፣ የዲያብሎስ መሳሪያዎች፣ የክርስቶስ ጠላቶች ከዲያብሎስ የሆኑ ናቸው። ምን የሚሉ? ክርስቶስን ከመለኮት የሚነጥሉ፣ ሁሉን የፈጠረ የእግዚአብሔር አብ ልጅ አይደለም የሚሉ እነዚህ ከምን የሆኑ ናቸው አለ? ከዲያብሎስ የሆኑ ናቸው ብሎ ይናገራል። እንደገና ደግሞ moreover, who affirms ይላል Christ to be mere man is accused according to the declaration of the prophet, since he puts into his trust in God but in man, therefore he also unfruitful like wild trees። እንደገና ደግሞ ክርስቶስን ምን የሚል merely ሰው ብቻ ነው፣ merely ሰው ብቻ ነው የሚል፣ ነቢያቱ እንደተናገሩት በእግዚአብሔር መልክ የማያስቀምጠው ሰው ብቻ የሚል ያ ምን የሆነ ነው ማለት ነው? ፍሬ አልባ የሆነ በጫካ ውስጥ ያለ ምን ዛፍ ምን የሚል ክርስቶስ merely ሰው ብቻ፣ አምላክ ያልሆነ ሰው ብቻ ነው ብሎ የሚናገር እርሱ ፍሬ አልባ በጫካ ውስጥ ያለ ዛፍ ነው ብሎ ማን ይናገራል? እንደዚህ ብሎ ኢግናጢዮስ ለአንጾኪያ ቤተክርስቲያን በላከው ደብዳቤው ላይ በሶስተኛውና በአራተኛው ደብዳቤው ላይ ስለ ክርስቶስ አምላክነት በዚህ ልክ ተናግሮ ያስቀምጣል። በዚህ ልክ ተናግሮ ያስቀምጣል። ስለዚህ የክርስቶስ የባህሪ አምላክነት ከአባቱ ጋር አንድ ስለመሆኑ በመጽሐፍ ቅዱስ ብቻ ሳይሆን even በአባቶቻችን ትምህርት በራሱ ምን ያለ ነው ማለት ነው፣ የተመሰከረ እውነተኛ የታመነ ትምህርት እንደሆነ ከዚህ አንጻር ልናውቀው ልንረዳው የሚገባ ትምህርት ነው እና ይሄ በአባቶቻችን ትምህርት በራሱ የተመሰከረ ነው። ስለዚህ መጽሐፍ ቅዱስ ሌላ አንድ ልናነሳ የሚገባው መጽሐፍ ቅዱስ ክፍል ደግሞ ምንድን ነው? የመጽሐፍ ቅዱስ ክፍል ደግሞ ምንድን ነው? ወንጌላዊው ዮሐንስ በየትኛውም ክፍሎቹ ላይ ሲናገር፣ ወንጌላዊ ዮሐንስ በየትኛውም ክፍሎቹ ላይ ሲናገር ክርስቶስን ከአብ በመለኮታዊ ባህሪ አሳንሶት አያውቅም። በነገራችን አሳንሶት አያውቅም። ምንጊዜም ተሰጠው የሚል ነገሮችን ሲናገር የሚናገረው ስለ ሰውነቱ እንጂ ስለምኑ አይደለም። ሐዋርያቱ ማለት ነው ስለ ክርስቶስ አምላክነት ሲናገሩ ጥግ ነው። ሰው ስለመሆኑም ሲናገሩ ሳይሳቀቁ ነው። ሰው ስለመሆኑ ሲናገሩ በዛው ልክ ሳይሳቀቁ ነው። አምላኬ አምላኬ አለ ተብሎ ተነግሮለታል። የጌታ ኢየሱስ ክርስቶስ አባትና አምላክ እየተባለም በብዙ ቦታ ተነግሮለታል። እና ከዚህ አንጻር ክርስቶስ በመጽሐፍ ቅዱስም የአብ ብቸኛ ልጁ የባህሪ ልጁ እንደሆነ መጽሐፍ ቅዱስ ሰፋ ባለ ሁኔታ አብራርቶልናል፣ ገልጾልናል። ይሄ ደግሞ የታመነ እውነተኛ ምንድን ነው? እውነተኛ ትምህርት ነው። እውነተኛ ትምህርት ነው። አንድ የመጨረሻ ከቅዱስ አግናጤዎስ ልጨምርላችሁ እና ከዛ እንትን እንላለን። በሶስተኛው ክፍሉ ወደ ፊሊፒንስ ሰዎች በላከው መልእክቱ በሶስተኛው ክፍሉ እንደዚህ ብሎ ይናገራል። For there is but one that became incarnate፣ አንዱ እርሱ ስጋ ሆኗል አለ። And neither the Father nor the Paracleton but the Son only፣ መንፈስ ቅዱስም አይደለም አባትም አይደለም ስጋ የሆነው። Not in appearance or imagination but in reality፣ በሆነ በመሆን ወይም ደግሞ ይሄ በምናባዊ መንገድ አይደለም፣ የእውነት ነው። ምን የሆነው? ስግው ቃል ሰው የሆነው። The Word became flesh እንደሚል፣ ቃልም ስጋ ሆነ እንደሚል። For the wisdom built for himself God the Word፣ ይኸው ልብ ብላችሁ አዱ፣ God the Word was born as a man with the body of the Virgin without any intercourse of man as what is written፣ እንደተጻፈው አለ። ምን? እግዚአብሔር ቃል ማን ብሎ ነው የሚጠራው? አግናጢዮስ እግዚአብሔር ቃል፣ እግዚአብሔር ቃል was born man፣ ሰው ሆነ። ከማ? ከድንግሊቱ without any intercourse፣ ያለ ጾታዊ ግንኙነት ሰው ሆነ። Virgin shall conceive in her womb and give birth፣ ድንግል ትጸንሳለች ልጅም ትወልዳለች ተብሎ እንደተነገረ። ስለዚህ እግዚአብሔር ቃል ምን ሆነ ይላል? ሰው ሆነ ተብሎ ተነግሮ። ስለዚህ ሰው የሆነው ማን ነው ማለት ነው? እግዚአብሔር ቃል፣ እግዚአብሔር ቃል ነው ሰው የሆነው እና ይህን በደንብ ልናውቀው ይገባል። ከዛ he was truly born፣ እሱ የእውነት ተወልዷል። Truly grown up፣ እሱ የእውነት አድጓል። Truly eat፣ በልቷል። Drank፣ ጠጥቷል። Was truly crucified፣ የእውነት ተሰቅሏል። Died፣ ሞቷል። And rose again፣ ተነስቷል። He who believed this thing as they really were, they really took place is blessed። እነዚህ ነገሮች ሆነዋል ብሎ የሚያምን እርሱ የተባረከ ነው። ምን ያለ ነው? የተባረከ ነው። ምን ብሎ የሚናገር? ከሶስቱ አካል አንዱ አካላዊ ቃል እግዚአብሔር ቃል ሰው ሆኗል። ከድንግሊቱ ያለ ግንኙነት በመንፈስ ቅዱስ አሰራር ተወልዷል። በየጥቂቱ አድጓል።
በልቷል፣ ጠጥቷል፣ ሞቷል፣ ተነስቷል ብሎ የሚናገር እርሱ የተባረከ ነው ብሎ even ይሄ የእስልምናው ሀሳብ ከመነሳቱ በፊት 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 ቀድሞ ጎርጎሪዎስ በዚህ ልክ ይናገራል እና በዚህ ልክ ይናገራል። የአባቶቻችን ትምህርት በክርስቶስ አምላክነት divinity ከአብ ጋር አንድ መሆኑ የታመነ ነው እንጂ reject የተደረገ ነገር አይደለም ማለት ነው። ሳሚ ትንሿ ሀሳብ ካለች ወደ ሳሚ ከመሄዴ በፊት መቀጠል ትችላላችሁ። አቆያችሁ፣ ይቅርታ። እንዳሰብነው ይሂድ አይሂድ እርግጠኛ አይደለሁም።
አረ ጥሩ ነው ልደታዬ፣ እናመሰግናለን። ቃለ ሕይወት ያሰማልን። ቅድም ጀምሬ ያዳመጥኩ ነበር። ያው እኔ እስልምና ላይ አንዳንድ ሀሳብ ከመስጠቴ በፊት አንድ ነገር እንትን ልበል። ቅድም ስትናገር ዮሐንስ 1 5 sorry 17:5 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ይላል። እሱን ስታብራራ ቅድም comment ላይ በተስፋ ቃል ደረጃ ነው የነበረው ሲሉ ነበርና የተስፋ ቃል ማለት በሌላ አነጋገር እኮ ቃል ኪዳን ማለት ነው፣ ሌላ አይደለም። ይህንን ነገር ወቁ። ነገር ግን ይህንን ምን ብሎ ያብራራዋል መሰለ? አንዴ ላሳያችሁ። ቆይ ይህንን የመጽሐፍ ቅዱስ ክፍል ዮሐንስ 17 ላይ ያለውን ማለት ነው። ምን ብሎ ያብራራዋል? Okay፣ ከሃይማኖተ አበው ምዕራፍ 39 ላይ ወይም አቡሊዲስ ምን ይላል? እንደዚህ ይላል። ከዚህ በኋላ ግለጠኝ ባለው ላይ ዓለም ሳይፈጠር ከአንተ ዘንድ በነበረኝ ጌትነቴ አክብረኝ ብሎ የባህሪ ክብሩን ተናገረ። ጌትነቴ ባለውም በዘመን ሁሉ ጌትነት ገንዘቡ የሆነ መለኮቱን አምላክነቱን ያስረዳል በማለት ይተረጉማል ማለት ነው። በእኛ በአንተ ዘንድ በነበረኝ ክብር አክብረኝ ሲል ያ የክርስቶስን አምላክነት፣ ፈጣሪነት፣ የእግዚአብሔር ልጅነት የሚያሳይ ነው እንጂ በተስፋ ቃል ደረጃ መኖሩን የሚያሳይ አይደለም። አንድ ሌላው ነገር ስለ ክርስቶስ ጌትነት አንዳንድ ነገር ልናገርና በመጽሐፍ ቅዱስ ብቸኛ ጌታ የተባለው፣ አንዱ ጌታ የተባለው፣ የጌቶች ጌታ የተባለው፣ የንጉሶች ንጉስ የተባለው አንዱ ጌታችን ኢየሱስ ክርስቶስ ብቻ ነው። ራእየ ዮሐንስ ምዕራፍ 17 ላይ ቁጥር 14 ላይ እንደዚህ ይላል። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል እያለ ይናገራል። በጉ ምንድን ነው አለው? የጌቶች ጌታ የነገስታት ንጉስ። እዛው 19:16 ላይም በልብሱና በጭኑ የተጻፈበት የነገስታት ንጉስ የጌቶች ጌታ የሚል ስም አለው ይላል። ክርስቶስ ኢየሱስ የጌቶች ጌታ የነገስታት ንጉስ ነው ማለት ጌታ ለተባሉት ሁሉ ጌታቸው ክርስቶስ ነው። ንጉስ አሁን ለምሳሌ አብርሃም ጌታ ተብሏል። ክርስቶስ ለአብርሃም ጌታ ነው። ዳዊት
ይሰማችኋል ወይስ እኔ ጋር ብቻ ነው የተቋረጠ?
የሚያስቀምጠው ማለት ነው። እኔ ተቋረጠ እኔ ጋ ነው ወይስ
ተቋረጠ?
Okay፣ ተቋርጦ ነበረ እና ምን ማለት ነው? በዚህ መልክ ብዙ ቦታ ላይ ማምጣት ይቻላል። ክርስቶስ ኢየሱስ የጌቶች ሁሉ ጌታ የነገስታት ንጉስ እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጣል። አምላክ እንደሆነ ፈጣሪ እንደሆነ ቅድም ወንድሞች ሲጠቅሱ ነበር። በግልጽ በስጋ የተገለጸ አምላክ ተብሎ ክርስቶስ ኢየሱስ ተነግሮለታል። በግልጽ የክርስቶስ ኢየሱስ አምላክነቱን ተቀምጦ ሳለ ነገር ግን ሙስሊም ወገኖቻችን ምን ይላሉ? No፣ ኢየሱስ ክርስቶስ እኔ ሰው ነኝ ብሎ እንደተናገረው አምላክ ነኝ ብሎ አልተናገረም፣ ስለዚህ አንቀበልም ይላሉ ሐዋርያቶች ያሉትን። የመጀመሪያው ነገር ኢየሱስ ክርስቶስ የተናገረውን ነገር እነሱ የሚቀበሉ ከሆነ የእግዚአብሔር ልጅ ነኝ ብሏል አይደለ? የዘላለም ሕይወት እኔ እሰጣለሁ ብሏል። እኔ የሰንበት ጌታ ነኝ ብሏል። እኔና አብ አንድ ነኝ ብሏል። አብ የሚያደርገውን ሁሉ አደርጋለሁ ብሎ ክርስቶስ ኢየሱስ ተናግሯል። ይህንን ለምን አይቀበሉም ሙስሊም ወገኖቻችን? ክርስቶስ የተናገረውን የሚቀበሉ ከሆነ። ሌላው ክርስቶስ ኢየሱስን እንደ አምላክ አድርገው ያልተቀበሉት ወይም የማያመልኩበት ምክንያታቸው አምላክ ነኝ ብሏል፣ ግን አምላክ ነኝ አምልኩኝ ብሎ ስላልተናገረ ከሆነ ወይም ደግሞ ይህንን እንደ መስፈርት የሚወስዱት ከሆነ፣ አምላክ ነኝ ማለት ይሄ የአምላክነት መስፈርት ነው ብለው የሚወስዱ ከሆነ በቁርአን ላይ ምን ብሎ ይናገራል? ሱራ 28:38 ላይ ፈርዖን ከኔ በቀር ለእናንተ አምላክ የለም ብሎ ይናገራል። ማን ነው ይሄን የሚለው? ፈርዖን ከኔ በቀር አምላክ የለም አለ። የአምላክነት መስፈርት ከሆነ፣ የአምላክነት መስፈርት አምላክ ነኝ አምልኩኝ ከሆነ ለምን ክርስቶስ ጋር ያስመጣችኋል? እዛው ቁርአናቸው ላይ ፈርዖን አምላክ ነኝ ስላለ ለምን አያመልኩትም? እሱ ይሄ እንደ መስፈርት ከሆነ ማለት ነው። ግን ጌታችን ኢየሱስ ክርስቶስ በራዕየ ዮሐንስ 1:8 ላይ አልፋና ኦሜጋ እንደሆነ አምላክ እንደሆነ ገልጿል። አምላክነቱንም በመጽሐፍ ቅዱስ ላይ በግልጽ አስቀምጧል። እኔ የዘላለም ሕይወት እሰጣለሁ ማለት እኮ አምላክ ነኝ ማለት ነው። ይሄንን ቃል በነገራችን ላይ አላህ አልተናገረውም። እንኳን የዘላለም ሕይወት እሰጣለሁ ማለት ይቅርና አላህ ድምፁ ተሰምቶ አያውቅም። ለምሳሌ እነሱ ይሄንን በሚያመጡበት መስፈርት እነሱ ጋር ብንሄድ ባዶ ነው የሚሆነው። ክርስቶስ ኢየሱስ ለምሳሌ እኔ የዘላለም ሕይወት እሰጣለሁ ብሏል አይደለም? በእኔ የሚያምን የዘላለም ሕይወት አለው እያለ ክርስቶስ እንደዚህ አይነት ቃላቶችን ብዙ ቦታ ላይ ተናግሯል። አባቴ እስከ ዛሬ ይሰራል እኔም እሰራለሁ እያለ ዮሐንስ 5:17 እና 18 ላይ ተናግሯል አይደለ? ነገር ግን አብ የሚያደርገውን ሁሉ አደርጋለሁ ብሏል ቁጥር 19 ላይ። ነገር ግን እስልምና ላይ ስንመጣ አንድም ቦታ ላይ አላህ አንድም ቦታ አለ የሚል ሰው ካለ ማስረጃ አምጥቶ ሊያሳየን ይችላል። አንድም ቦታ አላህ ለመሐመድ መሐመድ ሆይ እኔ አምላክህ ነኝ፣ እኔ ጌታ ነኝ፣ እኔ ፈጣሪ ነኝ ብሎት አያውቅም። አንዲት ቦታ አንድ እሱ እኔ ልጅ የለኝም ብሎት አያውቅም። እኔ አልወለድኩም ብሎት አያውቅም። አንድ ቦታ ማለት ነው። ቁርአን ላይ አንድ ቦታ አታገኝም። ነገር ግን ቁርአን ላይ ያለው እንዴት ነው መሰለህ? አላህ ቃሉን በጅብሪል አማካኝነት ለመሐመድ ነው የላከው። እነሱ ኢየሱስ ክርስቶስ ቃሉን በሐዋርያት በኩል መላኩን አንቀበልም አይደለም የሚሉት። እኛም ደግሞ አላህ ራሱ ለመሐመድ መናገር አለበት እንጂ ቃሉን ለጅብሪል ተናግሮ እንደገና ደግሞ ጅብሪል ለመሐመድ የተናገረውን ቃል አና ቁርአን በሙሉ በጅብሪል አማካኝነት ለመሐመድ የወረደ ነው። እንደነሱ መስፈርት ከሄድን ሙሉ በሙሉ ውድቅ የሚሆነው እስልምና ነው። አላህ ለመሐመድ ምንም ነገር ብሎት አያውቅም። ምንም ነገር ቃሉን ይልቅ በምላከ በጅብሪል አማካኝነት ነው የላከው። ክርስትና ላይ ግን ስንመጣ ክርስቶስ ኢየሱስ አምላክነቱን በግልጽ ለሐዋርያት ነግሯል። በግልጽ ለሐዋርያት አስተምሯል። ሐዋርያት ለኛ ያስተማሩን ትምህርት ክርስቶስ የነገራቸውን ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 19 እና 20 ላይ በግልጽ ጌታችን ኢየሱስ ክርስቶስ አሳልፈው ይሰጧችኋል፣ አሳልፈው ሲሰጧችሁ ስለምትናገሩት ነገር አትጨነቁ፣ ይሰጣችኋል። እንደውም በእናንተ የሚናገረው የአባታችሁ መንፈስ ነው እንጂ እናንተ አይደላችሁም እያለ ጌታችን ኢየሱስ ክርስቶስ ሲናገር ነበር። ለዛም ቅዱስ ጳውሎስ በእኔ አድሮ ክርስቶስ እንዲናገር እያለ ተናግሯል። በሱ አድሮ ክርስቶስ እንደሆነ የሚናገረው በግልጽ አስቀምጧል። ስለዚህ ምንድነው ልል የፈለኩት ነገር ክርስቶስ ኢየሱስ አምላክነቱን ጌትነቱን እሱ ተናግሯል። እንዲሁ ደግሞ ሐዋርያቶቹ የክርስቶስን አምላክነት ጌትነት ምን ብለዋል? አስተምረዋል። ከራሳቸው አይደለም ያስተማሩትኝ፣ ጌታ የነገራቸውና ያስተማራቸውን ነው ለኛ ያስተማሩን ወይም ደግሞ የጻፉልን። ይሄ አለ የክርስትናው ትምህርት። ግን እስልምናው ላይ እንዳልኩትኝ አንዲት ቦታ ሙሉ በሙሉ እንደውም እንደነሱ መስፈርት ከሄድን ሙሉ ቁርአኑ ውድቅ ነው የሚሆነው። አንድ ቦታ የለም እኔ ጌታ ነኝ፣ እኔ አምላክ ነኝ፣ እኔ ልጅ የለኝ ምናምን አላለውም ለመሐመድ፣ መሐመድ ሆይ እያለ ማለት ነው። ነገር ግን በጅብሪል አማካኝነት ቃሉን ላከ። ከዛ አሜን ብለው ተቀበሉ። ስለዚህ አላህ ቃሉን በጅብሪል አማካኝነት ሲልክ አሜን ብለው ከተቀበሉ ለምንድን ነው ክርስቶስ ቃሉን በሐዋርያት በኩል ሲልክ አሜን ብለው የማይቀበሉት ለምንድን ነው? አየህ፣ መስፈርታቸው በእነሱ ከሄድን ሙሉ በሙሉ ውድቅ የሚሆነው እስልምና ነው። ስለዚህ የክርስቶስን አምላክነት በግልጽ ላለመቀበል ነው እንጂ በግልጽ ነብያቶችም አስቡት፣ በነቢያቶችም በሐዋርያቶችም አምላክነቱ የተሰበከው ኢየሱስ ክርስቶስ ብቻ ነው። አላህ በነቢያቶችም በሐዋርያቶችም አይታወቅም። ክርስቶስ ኢየሱስ ብቻ ነው በነቢያትም በሐዋርያቶችም ተሰብኮ ተመልኮ እንደገና በስጋ ተገልጦ አምላክነቱንም ያረጋገጠ መኖሩንም ያረጋገጠ ኢየሱስ ክርስቶስ ብቻ ነው። አላህ ግን መኖሩንም አላሳወቅም። በነቢያት አይታወቅም፣ በሐዋርያት አይታወቅም። በቃ መሐመድ መጣ አምላክ ነው አላቸው፣ አሜን ብሎ ተቀበሉ። ይሄ ነው ያለው ነገርና ሳሚ ቀጥል። ወጣ መሰለኝ ሳሚ እና ሙስሊሞችን እያስገባህ እነሱ
የገቡ ሰዎች አሁን ወደ ከእስልምና ቤተ እምነት ጥያቄ ያላችሁን ሰዎች በክርስትና ላይ እንቀበላለን። በክርስቶስ አምላክነት በክርስቶስ ጌትነት ላይ ጥያቄ ያላችሁ ሙስሊሞች እንቀበላለን። እስኪ አብራራ ነው የሚለው እዛ ጋር አብራሬ ነው ስምን ነገር አለ። እስኪ
አዎ ልክ ነህ።
ከየት ቤተ እምነት ነው የመጣኸው?
ኢየሱስ የሰው ልጅ ነው።
ከየት ቤተ እምነት ነው የመጣኸው?
ከየትም ይሁን ከየትም ጥያቄ ብቻ መልስልኝ።
ሙስሊም ነው። Profile ምናምን አረብኛ ጽሑፍ።
ቤተ እምነትህን ንገረኝ። እዚህ ቤት ስርዓት ያለው ቤት ነው። ዝም ብሎ ማንም እንደ ልቡ የሚያወራበት ቤት አይደለም። በስነ ስርዓት ነው የምንወያየው። ከየት ቤተ እምነት ነው የመጣኸው?
ከሙስሊም ከሙስሊም።
እስልምና እምነት ተከታይ ነህ? Okay፣ እሺ፣ በጣም ጥሩ።
እኔ በአንድ አላህ ማምን ሰው ነኝ።
ሙስሊም ነህ ወይስ ምንድን ነህ?
እሺ እኔ
ካቶሊክ ነህ?
ሙስሊም ነኝ።
በጣም ጥሩ። ይህን እንድትናገር የተጠየቅከው ሌላ ሰፊ ጥያቄ አልተጠየቅም።
እኮ ጥያቄ አዳምጠኝ፣ ጥያቄ አዳምጠኝ።
እሺ ምንድነው ጥያቄው? ምንድነው ጥያቄ? ምንድነው ጥያቄ?
ኢየሱስ የሰው ልጅ ነው?
ኢየሱስ የእግዚአብሔርም የሰውም ልጅ ነው።
የሰው ልጅ ነው
ኢየሱስ የእግዚአብሔርም የሰውም ልጅ ነው አልኩ። በስጋ የተገለጠ አምላክ ስለሆነ።
እኮ በቃ የሰው ልጅ ነው። አንዱ ብቻ ንገረኛ። እግዚአብሔር መሆኑን አለመሆኑን አልጠየቅኩም። የሰው ልጅ ነው አይደለም?
እግዚአብሔር ኢየሱስ የእግዚአብሔርም ልጅ የሰውም ልጅ ነው አልኩ።
በአንድ ጥያቄ እኮ ሁለት መልስ አይሰጥም። የሰው የማርያም ልጅ ነው
ይሄ ጥያቄው ምን መሰለህ ወንድሜ፣
እኮ ይሄ ብቻ መልስልኝ።
አንድ አዳምጠኝ።
የማርያም ልጅ ነው? የማርያም ልጅ ነው
የእግዚአብሔር ልጅ ነው በማርያም ስጋ የተገለጠው ባጭሩ።
እኮ። ማርያም ሰው አይደለችም?
መጽሐፍ ቅዱስ ላሳይ ይችላሉ። ለምመልስልህ ነገር እያንዳንዷን ነገር ከመጽሐፍ ቅዱስ ላሳይ ይችላሉ።
ቆይ ቆይ፣
ኢየሱስ ማለት
አትንበጥበታ። ማርያም ሰው አይደለችም?
እኔ አምላክ ናት አላልኩም። ሰው ናት። አዎ ሰው ናት።
ማርያም ሰው ናት። ማርያም ሰው ናት እኮ።
አዎ
ከማርያም ጽንስ የተገኘ ክርስቶስ ነው።
እሺ
ቆይ ቆይ ናት።
አዳምጠኝ። አንተ ይኸውልህ
የማርያም ብጣሽ ስጋ ማለት ነው። ልንገርህ
አንድ ጥያቄ ልጠይቅህ።
ይህን ጅል አስወጣው።
እኮ አዳምጠኛ። እኔ እኮ እመጣልሃለሁ።
ቆይ አንዴ አዳምጥ። አንተ ብቻ አታውራ።
አዳምጠኝ አዳምጠኝ።
አንዴ አዳምጥ። አንተ ራስህ mute አንዴ
ጽንስ ማለት የአንዲት ሴት ልጅ
ምንድን ነው የሚያወራው? በእግዚአብሔር አንዴ ስማ ተባልክ አይደለ? ጠየክ ጥያቄ፣ ከዛ እንመልስልሃለን። ጥያቄ ትጠይቃለህ፣ እንመልስልሃለን።
ኧረ ዝም ብለህ ዝም ብለህ
አንዴ አውራ
አንድ ጊዜ ላውራው ከፈቀዳችሁልኝ።
ዝም ብለህ አንዴ የኔን ጥያቄ መልስልኝ፣ አዳምጣለሁ።
ቆይ ቆይ አንዴ። እሺ እኮ ልንመልስልህ እኮ ነው እኮ ልንመልስልህ ነው።
መልስልኝ ጥያቄ።
ጥያቄ ጠየቅ። ኢየሱስ የሰው ልጅ ነው ወይ አልክ። ኢየሱስ የሰው ልጅ ነው ወይ? እኛ ደግሞ ምን ብለን መለስልህ? በስጋ የተገለጠ አምላክ ነው። በሰውነቱ የሰው ልጅ ነው ክርስቶስ። እኔም ይሄ ግልጽ ነው። በሰውነቱ የሰው ልጅ ነው። ይሄንን ማንም ይቀር የለም።
ዝም ብለህ አዳምጥና እኔ ልመልስልህ። ማርያም ሰው እኮ ናታ።
እኔ ታዲያ ማርያም ፈጣሪ ናት እኮ አላልኩም።
መልሻለሁ። ሰው ናት እኮ። ከሰው የተገኘ ልጅ የሰው ልጅ ነው የሚባለው።
እሺ አንድ እንደዚህ አንድ ጥያቄ ልጠይቅህ። እሺ አንድ ጥያቄ ልጠይቅህ።
ለምን እኔ እኮ ልጠይቅህ ነው።
ቆይ አንዴ።
ጠይቁኝ አላልክም?
No no
እኔ ያልገባኝን ነገር ልጠይቅህ ነው።
ጥያቄውን በጥያቄ ልመልስልህ ነው። አንዴ ወገኔ፣ በስመ አብ ወመንፈስ ቅዱስ።
No አይደለም።
እኔ
የራስህ ብቻ አትበል።
በቃ ውረድ፣ በቃ ውረድ።
የራስህ ብቻ አትበል።
በቃ እኔ እንደዚህ አይነት እንትን አልወድም። ውረድ በቃ። በሰላም ስትመጣ ትመጣለህ።
ልደትዬ እንዴት ናችሁ? ስራ ላይ ሆኜ ነው የገባሁት፣ ተገድጄ ነው የገባሁት። ጥያቄ የሚጠይቁ ሰዎች ጥያቄ ይጠይቁ። ኢየሱስ ክርስቶስ የማርያም ልጅ ነው ማለት በቂ ነው። ከዛ አልፎ ለስድብ ለሞክ ለማድረግ ብጣይ ስጋ ምናምን የሚል ካለ ወዲያውኑ ንቀለው። እንደዚህ አይነት ደደብ ሰው ከገባ ማለት ነው። ልጅ ነው ልጇ ነው ማለት በቂ ስለሆነ ማለት ነው።
ያ እንደዛ
ዮሐድን አስገባው ልደት።
ዮሐድን አላየሁትም። የቱ ጋር ነው ያለው?
ኔትወርክ አስወጥቶኝ ነበር ቅድም፣ ተመልሻለሁ።
ማነው? ዮሐድ የት አለ?
ልደቴ።
ዮሐድ የት? እሺ
ቅድም ኔትወርክ አስወጥቶኝ ነበር።
እሺ ሳሚ እንኳን ደህና መጣህ በድጋሚ። ቅድም ሀሳብ እንድሰጥ ነበረ። Already በትምህርቱ መሀል ላይ ሀሳብ ትሰጣለህ፣ ችግር የለውም። እሺ ሀዊ ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኝ ልደትዬ፣ እንዴት ነህ?
እግዚአብሔር የተመሰገነ ይሁን። ሰላም ነኝ፣ እንዴት ነሽ?
እሺ ሰላም ነኝ አልሐምዱሊላህ። ጥያቄ ነበረኝ ልደትዬ።
እሺ፣ ርዕሳችን ላይ ተሿል አይደል? ምን ላይ እንደሆነ?
አዎ Christology እና ምን ቀጣይ እና ምን ነበር ሁለት ነገር መሰለኝ የጻፍከው፣ የኢየሱስ አምላክነት እና ጌትነት ነው ያልከው። ርዕሱ እንደዛ ነበር። ብቻ እያስተማርክ የነበረው Christology ነው።
ያ ነገረ ክርስቶስ እና የክርስቶስ አምላክነት።
የኢየሱስ እና የእግዚአብሔር ቃል መባሉን ምናምን እያስተማርክ ነበር።
አዎ ነገረ ክርስቶስ እና የክርስቶስ አምላክነት። አዎ
አዎ
ከዛ ነበረ የነበረው። አዎ። እሺ ጥያቄ
እንደዛ እኮ። እሺ ጥያቄ ምንድን ነው መሰለ፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 3ን አንስተህ
እሺ
እዚህ ጋር እውነተኛ አምላክ ሲባል ማለት ኢየሱስንም ይጨምራል ብለህ ነበር አይደለ? ኢየሱስን ያስወጣ አይደለም፣ እውነተኛ አምላክ ብቻ ይሁን ካንተን ብሎ ኢየሱስ አብን ሲያናግረው እውነተኛ አምላክ ሲባል ኢየሱስን የሚያስወጣ ሆኖ አይደለም ብለህ ነበር።
ኢየሱስን
አምላክ ሲባል ሶስቱን የሚያስወጣ
እውነተኛ አምላክ የሚለው ሳይሆን እውነተኛ አምላክ ሲል ኢየሱስን ያስወጣ ብቻ አይደለም ሳይሆን እንደ አጠቃላይ እውነተኛ አምላክ የሚለው ሳይሆን ብቻ የምትለው ቃል ናት። እውነተኛ አምላክ የምትለው አይደለች። ብቻ የምትለው ቃል ክርስቶስን ከመለኮታዊ ማንነት ያስወጣ አይደለም ነው።
ስለዚህ እዛ ጋር አምላክ ሲባል መለኮትን ነው የሚጠራው እና የሶስቱንም አምላክነት ነው።
አምላክ ብሎ ሲናገር ስለ አንዱ አምላክ እያወራ ነው። እውነተኛ አምላክ የሆንክ አንተ ብሎ ሲናገር ስለ አንድ አምላክ እያወራ ነው ያለው። ያ እና ያ አንድ አምላክ አንድ ባህሪን የሚያመለክት እንጂ ጌታን ከዚህ ውስጥ አውጥቶ ክርስቶስን ፍጡር የሚያደርግ እና አብን ብቻ አምላክ የሚያደርግ ክፍል አይደለም።
Okay። ስለዚህ እንደ መጽሐፍ ቅዱስ አምላክ ሲባል ሶስቱን አካላትን ያካተተ ነው።
አምላክ ሲባል በሶስት አካላት የተገለጠውን አንዱን አምላክ ይናገራል ማለት ነው። አምላክ ሲባል በሶስቱ አካላት የተገለጠ አንዱን አምላክ ይናገራል መጽሐፍ ቅዱስ።
እኮ አንዱን አምላክ ስትል አንዱ መለኮት ነው።
አንድ መለኮት፣ አንድ ባህሪ፣ ያ አንዱን መለኮት of course። ከዛ ውጪ የተለየ ነገር የለም።
እሺ፣ በዚሁ ላይ አንድ አምላክ በሚለው አንድ አምላክ ሲባል ወይም አምላክ ሲባል ሶስቱን የሚያካትት ከሆነ በመጽሐፍ ቅዱስ ላይ ኢየሱስ አምላክ እንዳለው ይናገራል አይደል? ለምሳሌ አሁን አንደኛ ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል እና እዚህ ጋር
ምንና ምንድን ነው የሚለው? ምንና ምን ይላል?
የጌታችን የኢየሱስ ክርስቶስ አምላክና አባት ይላል።
አንደኛ ኤፌሶን ሳይሆን ወደ ኤፌሶን ሰዎች ኤፌሶን
ወደ ኤፌሶን፣ አዎ፣ ወደ ኤፌሶን ሰዎች 1:3 ላይ ማለት ነው።
1 ይላል።
እና የእኔ ጥያቄ እዚህ ጋር ምንድን ነው መሰለ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሲል የኢየሱስ ክርስቶስ አምላክ ሲባል እዚህ ጋር አብ፣ ወልድ፣ መንፈስ ቅዱስ ነው የኢየሱስ አምላክ የተባለው ወይስ አብ ብቻ ነው?
ይላል። እዚህ ክፍል ላይ እየተነገረ ያለው በጣም ቀላል ጥያቄ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ተብሎ የተነገረው ስለ እግዚአብሔር አብ እያወራ ነው ያለው እና ምክንያቱም አባት ተብሎ እየተነገረለት ያለው እዚህ ክፍል ላይ አምላክና አባት የሚል ሀሳብ አለው አይደለ?
አዎ፣ አምላክና አባት የሚል ሀሳብ አለው።
አንዴ ቆይ፣ ፕሮቴስታንቶችን block ላደርጋቸው ነውና እኔ እንደናንተ አይነት ደግሞ እኔ ጨቅላ ሰው አይቼ አላውቅም በህይወቴ። ሁሉንም የሚያካትት አይደለም። ስለ ክርስቶስ እየተነጋገርን እንዴት ሰው በዚህ ዙሪያ ላይ የሚያላግጥ comment ይጽፋል? ሙስሊም እንኳን እንደዚህ አልጻፈም። አሁን አንዱ ጴንጤ የጻፈውን comment እና ሁሉንም ባትወክልም አሰናብቻለሁ፣ ይቅርታ። እሺ፣ እዚህ ክፍል ላይ የጌታችን ኢየሱስ ክርስቶስ አምላክና አባት ተብሎ ይናገራል።
አዎ።
ጥያቄሽ አምላክ የሚለው ላይ ነው ወይስ አባት የሚለው ላይ ነው?
አምላክ የሚለው ላይ። አምላክ ሲባል እዚህ ጋር አዎ።
አምላክ የሚለው ላይ አይደል? አዎ፣ አምላክ የሚለው ላይ ነው አይደል? ስለዚህ የማን አምላክ ተብሎ ነው እየተነገረ ያለው? የጌታ አይደል?
አዎ፣ የጌታችን ኢየሱስ ክርስቶስ አምላክና አባት።
ይሄንን እኮ ጌታ ኢየሱስ ክርስቶስ ራሱ ተናግሮታል። ወደ አምላኬና ወደ አምላካችሁ ነው። እዚህ ጋር ምኑ ጥያቄ ይሳል?
እዚህ ጋር አምላኬ ወይም የኢየሱስ ክርስቶስ አምላክ ሲባል ሶስቱንም ያካትታል ወይስ አብን ብቻ ነው የሚል ነው። ስላሴ ነው የሚያሳየው ወይስ አብን ብቻ ነው የሚያሳየው?
Okay፣ በጣም ጥሩ። አምላክ የሚለው አንዱን አምላክ፣ አንዱን ፈጣሪ፣ አንዱን ገዢ እንዳለ ይነግረናል። አባት ብሎ ሲናገር አምላክ በሚለው sense ውስጥ ምክንያቱም አብን፣ ወልድን፣ መንፈስ ቅዱስን የያዘ ነው። አንድ መለኮትን የሚያሳይ ነው። አባት ብሎ ሲናገር ግን ጌታ የአብ ብቸኛ ልጅ መሆኑን፣ አምላክ በሚለው sense ውስጥ ግን ለዛ ክርስቶስ ለለበሰው ወይም ደግሞ አምላክ በስጋ ለተገለጠበት ለዛ ስጋ እግዚአብሔር አምላክ ፈጣሪው ነው ነው። እግዚአብሔር ፈጣሪው ነው ለማ ክርስቶስ ለለበሰው ስጋ። ስለዚህ መለኮት ለስጋ ፈጣሪው ነው፣ አብ ደግሞ ለክርስቶስ አባቱ ነው የሚል ሐሳብ የሚይዝ ነው።
አዎ። ስለዚህ ሶስቱም አካላት ወይም ሶስቱ አካላትን አንድ የሚያደርጋቸው መለኮት የስላሴ ነው ማለት ነው። እዚህ ጋር አምላክ የተባለው ለኢየሱስ ነው።
እዚህ ክፍል ላይ ይኸውልሽ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት። በነገራችን ላይ አንድ ሙስሊሞች በጣም ሊያውቁት የሚገባው ነገር አብን ብቻ አምላክ ብለን ብንናገር፣ እኔ ለምሳሌ አብ ብቸኛ አምላክ ነው ብዬ ብናገር ምንም የሚል አይደለም። መንፈስ ቅዱስን እና ወልድን ነጥሎ የሚያወጣቸው አይደለም። ምክንያቱም አምላክነት ገና ከጅምሩ ባህሪ ስለሆነ እዚህ ክፍል ላይ address እያደረገ ያለው ስለ አብ ነው። Address እያደረገ ያለው ስለ አብ ነው፣ አባት ብሎ ስለሚናገር። ግን አምላክ በሚለው ውስጥ መለኮትን የሚይዝ ነው። አምላክነት የመለኮት ባህሪ ነውና ስለዚህ ያ መለኮት ደግሞ አንድ መለኮት ነው። ስለዚህ አንዱ መለኮት ለአብ ብቻም ቢነገር፣ ለወልድም ብቻም ቢነገር፣ ለመንፈስ ቅዱስም ብቻም ቢነገር ሌሎችን የሚያስወጣ ስላልሆነ በሁለት መንገድ ልንተረጉመው እንችላለን። ይህን ክፍል በሁለት መንገድ ልንተረጉመው እንችላለን። በመጀመሪያ አምላክ በሚለው አንድ አምላክ እግዚአብሔር፣ አንድ አምላክ እግዚአብሔር ስላሴ። ምክንያቱም በዛ አምላክነት ውስጥ ወልድም ራሱ ለራሱ ለለበሰው ስጋ ፈጣሪ እንደመሆኑ አምላክ ተብሎ ሊጠራ ይችላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በቃል ሆነ ከተባለ ከሆነ ውስጥ አንዱ ደግሞ ሰውን መፍጠር ነው። ሰውን መፍጠር የራሱ የቃል ስራ ከሆነ ቃል ለለበሰው ስጋ እሱ ራሱ አምላክ ነው። ይሄ ምንም ያጠራጥር የለም። ከዚህ አንጻር ምን ብለን ልንወስደው እንችላለን? ለመለኮት የተነገረ ቃል ነው ብለን መውሰድ እንችላለን። አንድም የጌታችን የኢየሱስ ክርስቶስ አምላክና አባት ተብሎ ስለ አብ እንኳን ቢነገር አብ በስጋው ይፈጥረዋልና ማንን? ክርስቶስም በስጋው ይፈጥረዋልና ስለ አብም ቢነገር የሚጣላ ክፍል አይደለም። በሁለቱም መንገድ መመለስ ይቻላል።
እሺ፣ በጣም አሪፍ ልደትዬ። ስለዚህ ኢየሱስ የራሱ አምላክ ነው ወደሚል ነገር አይወስደንም?
አይወስደንም። የማይወስደን ለምንድን ነው? ጥሩ ጥያቄ። በነገራችን ላይ ክርስቶስ የራሱ አምላክ ነው ወይ ራሱ በራሱ አምላክ ነው ወደሚል የማይወስደን ለምንድን ነው? ክርስቶስ ያንን ስጋ ከራሱ ጋር አዋህዶ አንድ ስላደረገው፣ ከራሱ ጋር አዋህዶ አንድ ስላደረገው ለዛ ስጋ ክርስቶስ ፈጣሪው ነው የሚባለው አምላክ ሰው ከመሆኑ በፊት ያንን ስጋ እሱ ራሱ ስለፈጠረው ነው። ቅድመ ተዋህዶ የሰው ልጆችን እንዳጠቃላይ የፈጠረው ያ ቃል ስለሆነ ከፈጠረው ከሰው ልጆች ከዳዊት ዘር ከሆነችው ከማርያም እንደመወለዱ የማርያም ፈጣሪዋ ወልድ ነው እና የማርያም ፈጣሪዋ ወልድ ነው ወይም ቃል ነው። ስለዚህ አምላክ የፈጠረውን ስጋ የራሱ ገንዘብ አደረገው የሚል ትርጉም ይሰጠናል እንጂ ክርስቶስ ራሱ ለራሱ ፈጣሪ፣ ክርስቶስ ራሱን በራሱ ፈጠረ ወደሚል ሐሳብ ውስጥ ሳይሆን የሚከተል ክርስቶስ የራሱ ለምሳሌ ስጋን አዘጋጀልኝ ተብሎ እንደተነገረው ለዛ ስጋ መዘጋጀት አብም ወልድም መንፈስ ቅዱስም እንደ አምላክነት በአንድ ግብር የሚሰራ ስራ እንደመሆኑ ክርስቶስ የራሱን ስጋ ፈጠረ ተብሎ ይወሰዳል እንጂ ወደ ሌላ ቦታ ላይ የሚወስድ ሐሳብ የለውም። ልክ ለምሳሌ አንድ ሰው መኖሪያ ቤቱን ቢሰራና ቢኖርበት ያ ሰው ያንን ቤት ሰራው፣ የዛ ቤት ባለቤት ያ ሰው ይባላል። ግን ሰሪው ያን ቤት ያ ሰው ነው። ምሳሌ ነው። ክርስቶስም ስጋውን የፈጠረው ራሱ ነው። ስጋውን የፈጠረው ራሱ ነው ማለት ምን ማለት ነው? የሰው ልጆችን የፈጠራቸው ክርስቶስ ነው ማለት ነው። ቃል ነው።
እሺ፣ ስለዚህ የኢየሱስ አምላክ አሁን የኢየሱስ አምላክ ብሎ ሲጠራው አብን ነውና እንግዲህ እንደ አሁን እዚህ በኤፌሶን 1:3 ላይ እንዳየው ነው። ኢየሱስም አሁን ደግሞ እንዳልከውም አምላኬና ወደ አምላኬና ወደ አምላካችሁ ይላልና አምላኬ ብሎ እየጠራው አይደለም ወይ ያንን አካል? እኛስ ደግሞ ስንናገር እኮ አዎ ጠርቶታል።
ጠርቶታል፣ ጠርቶታል። አዎ፣
ሲጠራው ግን እዛ ጋር አዎ አምላኬ ብሎት ነውና እኮ አምላኬ ብሎ ስለጠራው
አዎ። አንድ ጥያቄ ላስቀምጥልሽ እዚህ ጋር ክርስቶስ ወደ አምላኬና ወደ አምላካችሁ
የራሱም አምላክነት እዛ አምላኬ በሚለው ውስጥ ካለ ራሱም አምላኬ ነው እያለው አያስብልም ወይ? አምላኬ ብሎ ሲጠራው አብን ብቻ ወይ ደግሞ አብን ብቻ ያስኩናል አይደለ?
እዚህ ጋር አንድ ነገር ላስቀምጥ።
አብን ብቻ ይሆናል አምላኬ ብሎ ስለጠራው።
ቆይ አንድ ነገር ቆይ ሀዊ አንዴ ክርስቶስ እዛ ክፍል ላይ አምላክ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ምን ማለት ነው? ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ። ለምንድን ነው ክርስቶስ አንዱ እያወራ ያለው እዚህ ክፍል ስለ አንዱ አብ ነው አይደል? ሀዊ
አዎ በትክክል።
ስለ አንዱ አብ ከሆነ እያወራ ያለው ወደ አባታችንና ወደ አምላካችን ለምን አላለም ክርስቶስ? ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ብሎ ለምን ይናገራል?
እንደዚህ አይነት ቃል አጠቃቀም አለ ማለት መጽሐፍ ቅዱስ ላይ ብቻ ሳይሆን አሁን ቁርአን ላይም ጌታዬና ጌታችሁን ተገዙ ይላል።
መጽሐፍ ቅዱስ አይ ስለ ቁርአን አይደለም እያወራ ያለው ስለ መጽሐፍ አይ ስለ ቁርአን ይኸውልሽ ሀዊ አንዴ መጽሐፍ ቅዱስ ላይ ለተነሳው ጥያቄ ከመጽሐፍ ቅዱስ መልሽ እንጂ ስለ ቁርአን እኛ አይመለከተንም።
አሁን እኮ የሆነ የተለየ ነገር ነው ብዬ አላስብም። እኔ ማለት እንደው እሺ
ይቅርታ አሁን ቁርአን ላይ ስንጠይቅሽ በቁርአን ትመልሻለሽ። እኔ የመጽሐፍ ቅዱስን ጥያቄ በቁርአን አልመልስም። የመጽሐፍ ቅዱስ ጥያቄ በመጽሐፍ ቅዱስ ነው መልሰው። እዚህ ክፍል ላይ እያነሳሽ ያለሽው ጥቅስ ጠቅሰሽ ከቁርአን ሳይሆን ከመጽሐፍ ቅዱስ ነው አይደለ?
አዎ
ሀዊ መመለስ ያለብሽም ከመጽሐፍ ቅዱስ ነው።
አዎ
ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ብሎ ሲናገር ለምን ወደ አምላካችንና ወደ አምላካችንና ወደ አባታችን ለምን አላለም? ሁለት ቦታ ነጥሎ ስለ አንዱ አብ እያወራ ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ማለት ለምን አስፈለገ? እንደ መጽሐፍ ቅዱስ
እንግዲህ ጌታዬ ጌታችሁ ነው፣ አባቴ አባታችሁ ነው እኔ የምረዳው። ምክንያቱም ወደ አባቴ አባታችሁ ነው፣ ወደ አምላኬ አምላካችሁ ነው።
አላለም። እንደዛ ቢልማ ጌታዬ ጌታችሁ ነው አምላኬ አምላካችሁ ነው ቢሆን ኖሮ ጠቅለል ይል ያደርገውና ወደ አምላካችን ነጣጥሎ ነው የተናገረው አይደለም። እዚህ ላይ አባታችሁ ብሎ አባቴ አላለም።
አዎ እኮ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ።
ወደ አምላኬና ወደ አምላካችሁ እየተወራ ስላለ አብ ለክርስቶስ አባት እንደሆነ ለሌላውም አባት ቢሆን አብ ለክርስቶስ አምላክ እንደሆነ ለሌሎቹም እኩል እንደዛ አይነት አምላክ ቢሆን ኖሮ መናገር የነበረበት ወደ አምላካችን ነበር ወይስ አልነበረም?
እንደ ማለት እንደ መጽሐፍ ቅዱስ እኮ ይለያል። እሺ አሁን ምንድን ነው አሁን ልትለኝ የፈለግከውን ነገር በለኝ። እኔ አሁን ይሄ ቃል አጠቃቀም ነው እንጂ የሆነ የተለየ ነገር ያመጣል ብዬ አላስብም። አንተ አስረዳኝ ሌላ ነገር ካለው።
አላጠቃቀም አይደለም። ስለዚህ አንድ አባት ካለ ለምሳሌ አንቺ አንድ እህት አለችሽ እንበል። አባታችሁ ሌላ ቦታ ነው ያለው።
ወደ አባቴና ወደ አባትሽ ሂጂ ነው የምትያት ወይስ ወደ አባታችን እንሂድ ነው የምትያት?
ወደ አባታችን እንሂድ ትላለህ። ወደ አባቴና ወደ አባትሽም ሂጂ ብል የሚያመጣው ለውጥ አለ?
ምክንያቱም ለምንድን ነው አባትነቱ exactly አባትነቱ ለሁለታችሁም እኩል አይነት አባትነት ስለሆነ የተለየ ነገር የለውም። ለእናንተ ሲሆን፣ ለጌታ ሲሆን ግን ወደ አባቴ ወደ አባታችሁ ብሎ የተናገረበት አብ ለክርስቶስ አባት ሲሆንና አብ ለሌሎቹ ፍጥረት አባት ሲሆን አንድ አይደለም። በማስረጃ ላስቀምጥልሽ፣ ልዩነቱን አላሳይሽ።
አዎ፣ ግን እንደ መጽሐፍ ቅዱስ አንድ አባት አንድ አምላክ የሁሉ አባት አለ አይልም እኮ?
እንደ መጽሐፍ ቅዱስ አለ ልዩነት አለው። እንደ መጽሐፍ ቅዱስ አብ እኮ ላሳይሽ ነው፣ እሱ ላሳይሽ ነው፣ ላሳይሽ ነው።
አንድ አምላክ የሁሉ አባት ካለ አይ እኔም እሺ፣ እንደ መጽሐፍ ቅዱስ ግን አንድ አባት የተባለው የሁሉ አባት ነው አልተባለም?
እንደ መጽሐፍ ቅዱስ ላሳይሽ
በመጽሐፍ ቅዱስ ላይ አንድ አምላክ የሁሉ አባት አለው።
ያ የሁሉ አባት ተብሎ የተነገረው የሁሉ አባት ተብሎ የተነገረው ከኛ አንጻር እንጂ ከጌታ አንጻር አይደለም። እሱን ላሳይሽ ነው። እሱን ላሳይሽ። ስለዚህ ክርስቶስ ወደ አባታችሁ አላቸው። ለራሱ ግን ሲናገር ወደ አባቴ አለ አይደል? አይደል?
አዎ፣ ወደ አባቴና ወደ አባታቸው። አዎ።
ወደ አባቴ አለ። ለእነሱ ሲናገር በብዙ ቁጥር ነው የተናገረው አይደል? አባታችሁ ብሎ ለብዙዎች አባት እንዲሆን ነው አይደለም?
አዎ።
አባታችሁ ሲል ብዙ ቁጥር። ስለዚህ ለክርስቶስ ሲሆን ግን አባታችሁ በሚለውን ውስጥ የተካተተው ክርስቶስ ወይስ አባቴ በሚለው ውስጥ ነው?
አባቴ በሚለው ውስጥ።
በጣም ጥሩ። አባቴ በሚለው ውስጥ ከሆነ ክርስቶስ የተካተተው የሁሉ አንዱ አባት የሁሉ አባት ነው ማለት ክርስቶስን የሚያካትት አይደለም ማለት ነው። ክርስቶስን የሚያካትት አይደለም። አባታችሁ ተብሎ የተነገረው ሐዋርያትን እንዲሁም የሰው ልጆችን ሙሉ የሚያካትት፣ ፍጥረታትን ሙሉ የሚያካትት እንጂ ወልድን የሚያካትት አይደለም። ለምንድን ነው ክርስቶስ አባቴ ብሎ በነጠላ የተናገረው ካልሽ ብቸኛ አባቱ ስለሆነ፣ እሱም ብቸኛ ልጁ ስለሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ብሎ ይናገራል። ሀዊ፣ እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው ይላል። አንድያ ልጅ ማለት ምን ማለት ነው? ሀዊ?
አንድያ ልጅ፣ የበኩር ልጅ፣ የመጀመሪያ ልጅ።
አንድያ ማለት አይደለም። እንደዛ ማለት ነው። አንድያ ልጅ ማለት ነው።
እሺ፣ አንድያ ልጅ
አንድያ ልጅ፣ አንድያ ልጅ ማለት ምን ማለት ነው?
እኮ የበኩር ልጅ የሚለውን የበኩር ልጅ በሚለው ነው።
ብቸኛ።
አንድያ ልጅ ሌላ ትርጉም ካለ ንገረኝ።
አንድያ ልጅ፣ አዎ፣ ብቸኛ ማለት ነው። አንድያ ልጅ ማለት ብቸኛ ልጅ ነው። የግሪኩ ቃል እዚህ ክፍል ላይ ምን ይላል መሰለሽ? መጽሐፍ ቅዱሱ በግሪክ አይደለ የተጻፈው ሀዊ?
አዎ።
ዮሐንስ ነው። በግሪኩ እንደ መጽሐፉ የግሪኩ ምን ይለዋል? Mono ማለት በግሪክ ምን ማለት ነው ሀዊ? አንድ፣ ብቸኛ፣ ብቻ ማለት አንድ ብቻ ማለት ነው mono።
ብቻ።
እዚህ ክፍል ላይ ምን እንደሚል ላሳይሽ። የግሪኩ ቃል እንዴት እንደሚለይ ታያለሽ። ከቁጥር 18 ላይ እንደዚህ ይላል። Μονογενής υἱός፣ μονογενής፣ mono የምትል የግሪክ ቃል ይጠቀማል። ከታች ምን ብሎ ይተረጉመዋል? Only begotten son፣ ብቸኛ፣ አንድያ ልጅ ማለት ብቸኛ ልጅ ማለት ነው። ብቸኛ ማለት ከሱ ውጪ ሌላ እንደዛ ተብሎ የተጠራ ልጅ የለም። ከሱ በፊትም ከሱ በኋላም ሌላ ልጅ ስለሌለ ምን ተብሎ ይጠራል ማለት ነው? ብቸኛ ልጅ ተብሎ ይጠራል ክርስቶስ። እዚሁ ጋር አያይዤ ላነሳለሽ የሚፈልገው የሁሉ ሀሳብ ምንድን ነው? ልክ ክርስቶስ μονογενής υἱός ተብሎ በተጠራበት አንቀጽ ወይም ደግሞ only begotten son ወይም ብቸኛ ልጅ ተብሎ በተጠራበት አንቀጽ ሌላ ሰዎች መጽሐፍ ቅዱስ ላይ ተጠርተው አይተሽ ታውቂያለሽ?
አንድ ቦታ አለ ልደት።
የቱ ጋር አሳይኝ እስኪ።
ለምሳሌ ዕዝራ ሱቱኤል ምዕራፍ 4 ቁጥር 58 ላይ አለ።
ምን ይላል እዛ ዕዝራ ሱቱኤል ላይ?
ዕዝራ ሱቱኤል ምዕራፍ 4 ቁጥር 58 ላይ የምወደው የበኩር አንድያ ልጅ ያልከን እኛ ወገኖች ይላል።
ምን ተብሎ? ያልከን
አዎ።
ስለ ብዙ ስለ አንድ ሰው እያወራ ነው ያለ። እስኪ ዕዝራ ሱቱኤልን አውጡልኝ ክርስቲያኖች ሁላችሁ። እኔ መጽሐፍ ቅዱስ ላይ ላውጣው። በስልካችሁ ቶሎ ማውጣት የምትችሉ ሰዎች አውጡልኝ።
አውጥቼዋለሁኝ በመጽሐፍ ቅዱስ ላይ 5 ነው አይደል ያለችን እህታችን?
ቪዲዮን አብራልኝ። እኔ እጄ ላይ ካለው መጽሐፍ ቅዱስ ካወጣሁት ይቆያል።
4:58።
እሺ፣ 4:58።
ምንድን ነው የሚለው አንብብልን። ከ56 ጀምሮ ያለውን ሀሳብ።
እሺ። እንዲህ ይላል፣ አቤቱ ይህን ሁሉ በፊትህ ተናገርሁ፣ ይህን ዓለም ስለ አንተ ፈጠርሁት ብለሃልና። ከአዳም የተወለዱ ሌሎች አሕዛብ ግን እንደ ኢምንት ናቸው።
እንደ ምራቅም ይመስላሉ፣ እንደ አፍሻት ጠብታም ናቸው። ደስታቸውም እንደ ኢምንት ነው። አሁንም እነሆ እንደ ኢምንት ናቸው ያልሃቸው እነዚህ አሕዛብ እነሆ በእኛ ላይ ሰለጠኑ፣ ረገጡንም። የምወደው የበኩር ልጄ የበኩር ይቅርታ የምወደው የበኩር አንድያ ልጄ ያልኸን እኛ ወገኖችህ ግን በአሕዛብ እጅ ገባን። ነገር ግን ዓለምን ስለ እኛ ከፈጠርከው ዓለማችንን ለምን አንወርስም? ይህስ እስከ መቼ ድረስ ነው አሉ ይላል።
እዚህ ጋር Okay፣ ቆይ አትዝጋው። እዛው ጋር እዛው አንዴ ከፍ አድርገውና በነገራችን ላይ ቃሉ በቃ ቃሉ በራሱ እዛ ጋር የተብራራ ጉዳይ ነው። ሀዊ እዚህ ጋር እያወራ ያለው ስለ ብዙዎች አንድ ብሎ ነው ወይንስ ስለ አንድ ነጠላ አንድ ብሎ ነው እያወራ ያለው?
ስለ ህዝብ ነው። አንድያ ልጅ ያልከን ይላል።
ስለምን? ስለማን? ስለ ብዙዎች እንደ አንድ አድርጎ እያወራ ነው ያለው ወይንስ አንዱን እንደ አንድ አድርጎ ነው እያወራ ያለው?
አይ ያልከን እኮ ነው፣ ያልከኝን ሳይሆን።
ያልከን አይደል የሚለው። ስለዚህ ያልከን በሚለው ሀሳብ ውስጥ ስለ አንድ ሰው ግለሰብ ብቻ የሚያወራ ነው ወይስ ስለ ብዙዎች እንደ አንድ የሚያወራ ነው?
አዎ፣ ስለ ብዙዎች።
በቃ አለቀ። እኛ እያወራን ያለነው እዚህ ዮሐንስ ወንጌል ላይ ስለ ብዙዎች አለ። ዮሐንስ ወንጌል ላይ ክፈትና አሳያት ለሀዊ እስኪ።
ስለዚህ እዚህ ጋር አንድያ ልጅ ሲል ምን ብቸኛ ልጅ ማለት ነው።
ስለዚህ እዚህ ጋር አንድ እሺ thank you ሀዊ። እዚህ ጋር አንድያ ልጅ ሲል እየተናገረ ያለው ዮሐንስ ወንጌል 1:18 ላይ ብቸኛ ስለሆነው ስለ ብዙ ቁጥሮች ሳይሆን የአብ ልጅ በባህሪ የሚመስለው በመልክ በባህሪ የሚመስለው በአምላክነት ስለሚተካከለው በባህሪ ከእርሱ ጋር አንድ ስለሆነው ስለ ብቸኛ ልጁ እየተናገረ ነው እንጂ አንዱን እንደ ብዙዎች አድርጎ እያወራ ሳይሆን አንዱን እንደ አንድ አድርጎ ነው የሚያወራው።
ስለዚህ አንድያ መባል የባህሪ ልጅ ያስብላል። ልደትዬ እዚህ ጋር አንድያ
አንድያ ልጅ መባሉ የኛ ልጅነትና የክርስቶስ የእግዚአብሔር ልጅነት የሰማይና የምድር ልዩነት አለው ማለት ነው። ለምሳሌ የኛ ልጅነትና የክርስቶስ ልጅነት አንድ ካልሆነ ክርስቶስ በልጅነት ደረጃ ለአብ እና እኛ በልጅነት ደረጃ ለአብ የኛ የጸጋ ይሆናል፣ የክርስቶስ የባህሪ ወይም የመፍጠርም ጭምር ስልጣን ያለው ልጅነት ይሆናል ማለት ነው። ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ባለው ሐሳብ ላይ እንደዚህ ብሎ ይናገራል። እግዚአብሔር በብዙ ጎዳና በብዙ መንገድ በአባቶች በነቢያት ተናገረ። አሁን ግን ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገን ብሎ አይናገርም ጳውሎስ እዚህ ላይ። ሁሉን ወራሽ፣ እኛ ለምሳሌ የእግዚአብሔር መንግስት ወራሾች ነው። ግን እኛ እዚህ ክፍል ላይ ሁሉን ወራሾች ተብለን አልተጻፍንም። ሁሉን ወራሽ ባደረገው ዓለማትንም በፈጠረብን ብሎ አይናገርም። ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ የክርስቶስ ብቸኛ የእግዚአብሔር ልጅነት የፈጣሪነት ምልክት ነው እንጂ የፍጡርነት ምልክት አይደለም። ስለዛ ነው ክርስቶስ እየነጠለ የሚናገረው። ምን እያለ የሚናገረው? አባቴ አባታችሁ፣ አምላኬ አምላካችሁ እያለ የሚናገረው። አሁን አባቴ አባታችሁ የሚለውን ለመፍታት አምላኬ ወደ አምላካችሁ የሚለውን ለመነጠል እንግዲህ አንድ አምላክ ኖሮ አምላኬና አምላካችሁ ማለት አይጠበቅበትም። ስለዚህ ክርስቶስ አምላኬ ብሎ ቢናገር በባህሪ ከእርሱ የተለየው አይደለውም፣ ግን በስጋ ለዛ ክርስቶስ ለለበሰው ስጋ አብ ፈጣሪ መሆኑን የሚናገር ነው እና የክርስቶስ ብቸኛ ልጅነት ፈጣሪነቱን የሚያሳይ ነው።
ችግሩ ግን
ሰውም አምላክ መሆኑን ይናገራል።
እሺ አንዴ ቆይ
ልደትሻ
ቀጥሉና
እዚህ ጋር
ምናልባት ሀይዌ አንድ ነገር ያለው actually by the way በክርስቶስ የእግዚአብሔር ልጆች ስለሚሆኑ ስለ still እዚህ ጋር አንድያ ልጅ የተባሉ በክርስቶስ ምን ስለሚሆኑ ሰዎች ነው? የአብርሃም ዘር ስለሚሆኑ ተብሎ ተስፋ የተገባላቸው ሰዎችን የሚያጠይቅ ነው። ይህንን የት ማግኘት እንችላለን? ምናልባት ኢብኑ ሐኪም ገላትያ 3 ከቁጥር 26 ጀምሮ አንዴ ክፈትልን፣ እዛው ከፍተህ ስላለ።
እኔ ግን ልጅነት ላይ አልነበረም ጥያቄ ይዋድ።
አዎ፣ አይ አንድያ ልጅ አይደለ? አንድያ ልጅ እንዴት ተባሉ የሚለውን እስራኤላውያን እሱን ላሳይሽ
ገላትያ
አንድያ ልጅ የተባለ አለ ወይ ሲለኝ ነው ይሄንን ጥቅስ ሰጠሁት እንጂ እኔ ልጅነት ላይ አይደለም። አሁን ጥያቄ አምላክ የሚለው ላይ ስለሆነ አንድ ያሳየኝ
ነው። አዎ፣ የክርስቶስ አንድያ የክርስቶስ አንድ የለውም እና በባህሪው የሚተካከለው እና በባህሪ የሚመስለው ብቸኛ ስለሆነ ነው አንድያ ልጅ የሚባለው። እነዚህ ግን ከምን አንጻር እንደሆነ ላሳይሽ ነው። Still በክርስቶስ 3 26 26 የቱ ጋር ነው ያለው? ምልክት ብታደርግል። Okay፣ በኢየሱስ ክርስቶስ በማመን ያው በደንብ አስተውይ። በኢየሱስ ክርስቶስ በማመን ትንሽ ብጭ በኢየሱስ ክርስቶስ በማመን ሁላችን የእግዚአብሔር ልጆች ሆነናልና። Okay፣ እሱን በማመን ማለት ነው። በክርስቶስ የተጠመቃችሁ እናንተማ ክርስቶስን ለብሳችሁታል ይላል።
ዮሐን አለ
ክርስቶስን ምን ብላችሁታል?
ድምጽ ይሰማል?
ለብስ
ልደት
ማን ነው እያወራ ያለው?
ሳሚ መሰለኝ ተደብቋል።
ማን ነው የሚያወራው?
Check ለማድረግ ብዬ ነው።
ሳሚ የለህም፣ ወጥተህ ግባ።
እሺ።
ሳሚ ወጥተህ ግባ።
እሺ፣ ስለዚህ በክርስቶስ በማመን ምን የእግዚአብሔር ልጆች ሆነናል ካለ በኋላ በክርስቶስ የተጠመቃችሁ እናንተማ ክርስቶስን ለብሳችኋል ካለ በኋላ በዚህም አይሁድ ወይም አረማዊ የለም፣ ገዢ ወይም ተገዢ የለም፣ ወንድ ወይም ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁና ካለ በኋላ ለኢየሱስ ክርስቶስ ከሆናችሁም እንግዲህ ተስፋውን የምትወርሱ የአብርሃም ዘር እናንተ ናችሁ። Okay፣ ተስፋውን የምትወርሱ የአብርሃም ዘር ናችሁ። ምንድነው የሚለው እዛ ዕዝራ ስትሄድ ትወርሳላችሁ ያልከን መሬት እንግዲያስ እንዴት ነው ምንወርሰው አይደለ ያሉት። Okay፣ ተስፋውን እንድትወርሱ እንዴት ነው መሆን ያለበት ይላል። Okay፣ ክርስቶስን በክርስቶስ በማመን ክርስቶስን ስትለብሱ፣ okay፣ እናንተ በዚህ በክርስቶስ መልበስ የአብርሃም ዘር ናችሁ፣ የተስፋውን ምድር ትወርሳላችሁ የሚለውን ሐሳብ የሚያስይዝ ነው።
Okay።
እና የክርስቶስ አንድያ ልጅ ሲባል ግን ምንድን ነው የሚያሳየው? የክርስቶስ አንድያ ልጅ ሲባል ግን በባህሪ የሚተካከለው፣ በባህሪ የሚመስለው፣ በስልጣን የሚተካከለው ነው።
አምላክ ነው።
ዕብራውያን ምዕራፍ 1 ከቁጥር 3 ስለገለጸው እና ደግሞ ዮሐንስ 1:18 ላይ በጣም በ clear ይገልጸዋል አይደለ? ዮሐንስ 1:18 አይደለ? እሺ፣ በእርሱ 1:18 ነው። ኢብኑ ይቅርታ ልደት ይችን ልበልና አንተ ትቀጥላለህ።
እግዚአብሔርን አንድም እንኳን ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከ።
ና ትክክል። Yeah፣ እሺ።
5:18 ዮሐንስ አብራራው።
ስለ ይሄ ትንሽ ቁጥሩ ምን አልሽ? ምን አልሽ?
አረ ዮሐድ በቂ ነው፣ በቂ መሰለኝ። ማለት ጥያቄ ስላልሆነ
አምስት አስራ ስምንትንም አብራራው በግልጽ ስለሚያብራራ እሱ 5:18።
አረ የትንሿ ጥያቄ እኮ አይደለም። አሁን ስለ ልጅ አይደለም ጥያቄ፣ ስለ አምላክ ላይ ነው። እና አንዴ ልደት
ስለተነሳ ይብራራ ነው።
ይሄ አባትና አምላክ የሚለው እኮ እያብራራንልሽ እኮ ነው።
ጠይቄ ለሌላ ሰው ቦታ እለቃለሁ። አይ እኮ አባት ሲል ምን ማለት ነው?
ሄዊ
አንድያ ነው ላላል ባህሪ ልጅ ነው ምናምን እኮ አላልኩም።
ትክክል። እሱን እኮ ነው።
እኔ እንደው ስለ አምላክ ነው ጥያቄ እና አንተን ስወርድ በደንብ ታብራራለህ።
አሁን ካልተረጋጋሽ አውጪው አዊ አዊ ተረጋጊ እንጂ ምንድን ነው እንዲመለስልሽ ነው አይደለም የምትፈልጊው እንጂ
No አይ አሁን አይ ጣልቃ ገባህ እኮ እኮ ስለ ልጅነት ጠይቄ ቢሆን ነው እኮ የምታብራራልህ።
ጥያቄም ጠይቀሽ ቆይ አንዴ አንዴ calm down እህታችን
አሪፍ ኖሮ እኮ ጥያቄ ጠይቄ ቢሆን ነው። Calm down አንዴ እባክህ።
አዊ ኧረ በለው ምን እሺ ምን ጀመርሽ እህታችን?
ጨርሷል እኮ ይሄን ጥቅስ አንብቦ ጨርሷል።
እኮ እኔ እኮ ይሄን ጨረስ ብዬ እኮ አንተ እየጨመርክ ጭማሪ እኮ
እንዴ
የአንድ ሁለት ደቂቃ ነው።
ሰጠኝ እኮ።
ስሚ ሲጀመር by the way ከይቅርታ ጋር mute ላደርግሽ ነው። ልትጠይቂ ነው የገባሻል ለሽ mute አድርገሽ መያዝ ነው ነጥቦችን። ከዛ በኋላ ጥያቄ ካለሽ ደግሞ መጠየቅ ነው። Okay። ስለዚህ መረጋጋት ያስፈልጋል እህታችን። Anyways ለጥያቄዎቹ አሁን አልደት በሚገባ እያብራራ ነበረ። ክርስቶስ ለምንድን ነው አባታችን አምላካችን ያላለው? Of course ምክንያት አለው። መጽሐፍ ቅዱስ እንደፈቀደ ዝም ብሎ የሚጻፍ አይደለም። ክርስቶስም በምክንያት ነገሮችን ይናገራል። Okay፣ ስግው ቃል እንደመሆኑ okay፣ ዝም ብሎ ክርስቶስ ስጋ ብቻ ወይም ሰው ብቻ አምላክ ብቻ አይደለም። ታዲያ ምንድን ነው? ፍጹም ሰው ፍጹም አምላክ ነው። Okay፣ ስግው ቃል እንጂ አምላክ ብቻ አይደለም፣ ሰውም ብቻም ነቱንም መለኮትነቱን በሚያጠይቅ መልኩ ይናገራል። So አባቴም አምላኬም ብሎ ሲናገር እያለ ነው ባጭሩ።
አምላክም ሰውም ነኝ እያለ አባት ሲል ከእነሱ ጋር ቀላቅሎ አባታችን አላለም። ለምን? የእሱ የባህሪ አባቱ ስለሆነ እና አምላክ እንደሆነ የሚያጠይቅ ክፍል ስለሆነ ይህንን በምን እንረዳለን? መጽሐፍ ቅዱስን በምልአት ማየት ስለሚያስፈልግ so ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እንዲሁም ማቴዎስ ወንጌል ምዕራፍ 11 ከቁጥር 27 ይህንን በሚገባ ያስረዳናል። እችን ብቻ ልናገር፣ ከዛ ከልደት ጋር ትቀጥላላችሁ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም ይላል። ማንን ያየው የለም? እግዚአብሔርን። በአባቱ እቅፍ ያለ አንድያ ልጁ እርሱ ግን ተረከው ይላል። በጣም በሚገርም ሁኔታ ቃል በስጋ ተገልጦ ራሱ በአባቱ እቅፍ ያለ እርሱ ገለጸው ተረከው ይላል። በአባቱ እቅፍ ምን ማለት? በአባቱ እቅፍ ምን ማለት? ቅዱስ ዮሐንስ አፈወርቅ ይህንን በሚገባ ሲያብራራ ምን ይላል? እቅፍ የሚያሳየው አንድ አባቱን በምልአት ማወቁን ነው። እቅፍ ለምንም ነገር የቀረበ ነው። ለአባቱ የቀረበ አንድያ ልጅ ነው እሱ። አባቱን ደግሞ በምልአት የሚያውቀው ብቸኛ ልጅ እሱ ነው ማለት። አንድያ ልጁ የተባለው ለዛ አብን በምልአት የሚያውቀው ከአብ ጋር የተካከለ በአባቱ እቅፍ ያለ እርሱ ተረከው ሲል በባህሪ የሚተካከል አባትን ወይም አብን ደግሞ በምልአት የሚያውቀው እርሱ ብቻ ስለሆነ እሱ።